የምናገረው ርዕስ የእግዚአብሔርን ስም የሚጠራ ይድናል። ምን ላድርግ? እስኪ ጮክ በሉና የጌታን ስም የሚጠራ ይድናል በሉ። የአበበን፣ የበቀለን፣ የመስፍንን፣ የአየለን፣ እዚህ ጋር የነምና የዚህ ጋር ያሉትን ሰዎች ስም ሳይሆን የማንን ስም? የጌታን ስም የሚጠራ ምን ይላል? እሺ፣ ኢዮኤል ላይ ያለውን ቃል ላውጅና እንጸልይ። እንዲህ ይላል፣ ከዚህ በኋላ እንዲህ ይሆናል። አጠገብ ያለው ሰው ከዚህ በኋላ እንዲህ ይሆናል በሉ። ዘና ብላችሁ እንዲህ ነካ እያለ ከዚህ በኋላ፣ አሁን ከዚህ በኋላ፣ አሁን ከዚህ በኋላ እንዲህ ይሆናል፣ ይሆናል፣ ይሆናል። ቁጥር 28 ምን ይላል? ንገሩኛ። ከዚህም በኋላ እንዲህ ይሆናል፣ መንፈሴም በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆች ልጆች ትንቢትን ምን ይላሉ? ይናገራሉ። ሽማግሌዎችም ሕልምን ያልማሉ፣ ጎበዛዝትም ራእይን ያያሉ። ደግሞም በዚያን ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ በላይ በሰማይ ድንቆች አሳያለሁ፣ በታች በምድር ደመና፣ እሳት፣ ጢስ፣ ጭጋግ፣ ታላቅም ማስፈራት። የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። የማንን ስም የሚጠራ ሁሉ? ምን የሚል ሁሉ ምን ይላል? ያው እኔ አሁን ይህንን ቃል ካመናችሁ፣ አሁን ያነበብኩትን ቃል ካመናችሁ፣ ጌታ ምስክሬ ነው የምላችሁ፣ ዛሬ ከፊታችሁ መዳን ይቀድማችሁ። በወንድና በሴት ልጆቼ ላይ ከመንፈሴ አፈሳ ካለ በኋላ የእግዚአብሔር ቃል እዚህ ኢዩኤል፣ ነቢዩ ኢዩኤል መጽሐፍ ላይ ስታጠኑ ምንድን ነው የሚለው? ይሄ የመጨረሻው ዘመን ላይ የሚሆኑ ምልክቶችን ከዘረዘረ በኋላ ግን እንደዚህ አለ። ፀሐይ ወደ ምን ትቀየራለች? ወደ ደም ትቀየራለች። የተለያዩ ነገሮች ይለዋወጣሉ። ግን በዚህ መሃል የእግዚአብሔርን ስም የሚጠራ ጫካ ፓራ ሼብራቫና፣ እስቲ ያጠገባችሁ ያለው ሰው የጌታን ስም የሚጠራ ይድናል በለው አለ። አንደኛ የጌታን ስም የሚጠራ ይድናል የሚለው ምን ማለት እንደሆነ ታውቃላችሁ? እዚህ ጋር ስታዩ በሮሜ መጽሐፍ ላይ የጌታን ስም የሚጠሩ ምን ይላሉ ነው የሚለው? ይድናሉ ይላል እግዚአብሔር ቃል ሲናገር። አስቡ፣ ዛሬ በዚህ ውሃና ዘይት ላይ አሁን ስጠራ ስጸልይ ማለት እኔ የምጠራው የመስፍኔን ስም አይደለም፣ የእንዬን ስም አይደለም፣ እዚህ ጋር ያሉትን የአገልጋዮችን ስም ሳይሆን የማንን ስም? የእግዚአብሔርን ስም እጠራለሁ። በእግዚአብሔር ስም ደግሞ በሽታችሁ ምን ይላል? የእግዚአብሔርን ስም ዛሬ የናዝሬቱን የኢየሱስ ስም ጥሩ። ይህ ስም ደግሞ ተአምር ያደርጋል። እጃችሁ ከፍ አድርጉና ተአምር ይሆናል በሉ። ስሙኝ። እነዛ ሰዎች ሐዋርያ ሥራ ምዕራፍ 3 ላይ ያሉ፣ ምዕራፍ 3 ላይ ጴጥሮስና ዮሐንስ ብርና ወርቅ የለንም፣ ብርና ወርቅ የለንም፣ በናዝሬቱ በኢየሱስ ስም ተነስና። ሰውየው ምን ነው እየጠበቀ ያለው? ከነሱ እጅ ሳንቲም ብር ነው የሚጠብቀው። ግን እነሱ የጠሩለት ስም ምንድን ነው? የኢየሱስ ስም ጠሩ። ስሙኝ፣ ዛሬ HIV ካለ የኢየሱስ ስም ጥሩ። ችግር ካለ የማን ስም? ቀንበር ካለ የማን ስም? ለዚህ ስም የማይንበረከክ ጉልበት አለ እንዴ? የለም። ወዳጆች፣ ያው ስሙን ጥራ። ስሙ ውስጥ ኃይል አለ። ስም ውስጥ ፈውስ አለ። የእግዚአብሔርን ስም የሚጠራ ሁሉ በጌታ አድምጡኝ። እችን ተናግሬ ልጸልይ። ማርቆስ ምዕራፍ 10 ቁጥር 45 እስከ 40 ላይ ያላችሁ ታሪክ የምታውቁትን የጤሜዎስ ልጅ በርጤሜዎስ በኢያሪኮ እንደ መርካቶ ያለ ንግድ ከተማ ላይ center ላይ ቆሞ የሆነ ግርግር ሲያልፍ ሰማ። Special ግርግር ነው። አጠገቡ ያለውን ለማኝ ጠየቀው፣ ምንድን ነው እዚህ የሚያልፈው አለው። ይሄ የዳዊት ልጅ ኢየሱስ የሚባለው እያለፈ ነው አለ።
የምሬን ነው? አዎ የምሬን ነው። እሱ ነው የሚያልፈው። እውነት እውነት፣ የምር የምር እሱ ነው። አይ ዛሬ በቃ special ጥያቄ ሊጠየቅ ነው። ምን? የዳዊት ልጅ ሆይ ማረኝ ሲል እንዳንተ አይነቱን አያስተናግድምና ኔትወርኩን አታጨናንቅ፣ ዝም በል። አድምጡኝ፣ ዝም በል። ከዚህ ተፈውሳቸዋል ተብሎ ወጥቶ በነርስ ጀርባ ሆነው ልባቸው የሚያወርዱ አንገቱ ተወግተዋል። እስቲ ዘገና ተወጋ በላይ። ዝም በል ሲሉት በርጤሜዎስም ይላል በርጥዬ አብዝቶ ምን እያለ ነው እየጮኸ ያለው? የዳዊት ልጅ ሆይ ምን በለኝ። አብዝቶ ሲጮህ ይላል። በደንብ ስሙ። አብዝቶ ሲጮህ ኢየሱስ ምን አለ ይላል? ቆመ፣ ሰማው ይላል። እስቲ ያ የሚጮኸውን ሰው ምን አድርጉልኝ? ኢየሱስ ሆይ እተነብያለሁ አንድ ሰው ላይ ሰፈራችሁን፣ መታወቂያችሁን፣ አድራሻችሁን የሚቀይር የናዝሬቱ የኢየሱስ ስም ዛሬ በቤታችሁ ላይ ይገለጣል። የናዝሬቱ የኢየሱስ ስም ይገለጣል። የናዝሬቱ የኢየሱስ ስም ይገለጣል። እዛ ቆሙና ውሰዱ። ይስሙኛው ምን መጣ ይላል። ምኑን ጥሎ ይላል? እላዩ ላይ ያለውን ኮተት ጥሎ፣ ድሪቶ ጥሎ ወደ ኢየሱስ እየዘለለ እየቦረቀ መጣ። ከዛ ኢየሱስ እንዲህ አለው፣ ምን ልታዘዝ ሲል አይ ዘንድ እወዳለሁ፣ ብር አልፈልግም ካንተ፣ እይታዬን አስተካክልልኝ። ባካችሁ ዛሬ አቅጣጫ የጠፋባችሁ፣ ቢዝነስ ላይ አቅጣጫ፣ ጤናችሁ ላይ አቅጣጫ የጠፋባችሁ፣ የእግዚአብሔርን ስም የናዝሬቱን የኢየሱስ ስም የሚጠራ ሁሉ ዛሬ ይድናል። አንድ ሰው ጮሆ አሜን። ይድናል፣ ይድናል። አንደኛ የእግዚአብሔርን ሰው የሚጠራ፣ የእግዚአብሔርን ስም የሚጠራ አንደኛ ምን ይሆናል ብትለኝ healed ይሆናል። Healed ማለት ይፈወሳል። ሁለተኛ የእግዚአብሔርን ስም የሚጠራ ሰው ምን ይሆናል ስትለኝ delivered ይሆናል። ምንድን ነው delivered ማለት? ነፃ ይወጣል። ሶስተኛ የእግዚአብሔርን ስም የሚጠራ ደግሞ security አለው። በምን ቀን ጥራኝ ነው የሚለው እግዚአብሔር። በመከራ ቀን ጥራኝ፣ በመዳኔም ቀን ምናምን ምን አደርግልሃለሁ ይላል። ወዳጄ ስማኝ፣ ይሄ የምጠራው ስም አንደኛ heal ያደርጋል፣ ሁለተኛ ደግሞ delivered ያደርጋል፣ ሶስተኛ ደግሞ ምን ያደርጋል ብትለኝ security፣ ጥበቃ። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ በዕረፍት ውሃ አንተ ከኔ ጋር ነህና ክፉን አልፈራም ምናምን። በጌታ ኢየሱስ ክርስቶስም የሚጠብቅህ አይተኛም። ያመነ ሰው ጮኾ አሜን ይበለ። ያመነ ሰው ጮኾ አሜን ይበል።